بسم الله الرحمن الرحيم.
بسم الله الرحمن الرحيم.
طيب ولو كان هذا خيرا محضا አሉ፣ ይሄ ነገር ጥርት ያለ የሆነ መልካም ነገር ቢሆን ኖሮ أو راجحا እንዲሁም አመዛኝ ነገር ቢሆን ኖሮ አሉ ሸይኹል ኢስላም ኢብኑ ተይሚያ፣ ይሄን መውሊድን ማክበር የሚባለው ነገር ጥሩ መልካም ነገር ቢሆን ኖሮ እንዲሁም ደግሞ አመዛኝ መልካም ነገር ቢሆን ኖሮ لكان السلف رضي الله عنهم أحق به منا፣ ሰለፎች ይሄን ነገር በመተግበር በጣም ተገቢዎቹ እነሱ ነበሩ ይላሉ። نعم ትክክል ነው። ምክንያቱም እነሱ እኮ ናቸው ሙሻፋሃተን ከነቢዩ عليه الصلاة والسلام ዒልምን የቀሰሙት፣ ሸሪዓን የወሰዱት፣ ሸሪዓውን በደንብ አድርገው ከነቢዩ عليه الصلاة والسلام ሙሻፋሃተን ማለት ነው በደንብ አድርገው የተማሩት እነሱ ሰለፎች ናቸው። እነሱ ከአላህ መልእክተኛ عليه الصلاة والسلام ቅርብ፣ በጣም ቅርብ ሆኖ በጣም ተወዳጅ ነው። እነሱም ለነቢዩ عليه الصلاة والسلام በጣም ከኛ የበለጠ ጥልቅ ፍቅር ኖሯቸው እነሱ ነበሩ ይሄን ነገር ማድረግ የነበረባቸው። እውነት መልካም ነገር ቢሆን ነው። መልካም ነገር ባይሆን እኮ ነው ያልሰሩት ይሄን ነገር ሐቂቀተን። طيب ስለ እሳቸው ነብዩን عليه الصلاة والسلام በትክክል አንተ አፍቃሪ ከሆንክ እንደኛ እንደ ሰለፊዎች እሳቸው ያሉትን መርሐባ፣ እሳቸው ያዘዙንም መርሐባ፣ የከለከሉትን መርሐባ እያልክ ትከተል ነበረ። ሐቂቀተን ማለት ነው። እውነት አላህን ስብሓነሁ ወተዓላ የምንፈራ ከሆነ፣ እውነት ነቢዩን ዓለይሂ ሰላቱ ወሰላም በትክክል እንወዳለን ምን ከሆነ፣ ቃል አላህ ስብሓነሁ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ በላቸው አንተ ሙሐመድ፣ إن كنتم تحبون الله በትክክል አላህን የምትወዱ እንደሆነ፣ አላህን ታዛለን የምትሉ ከሆነ፣ አላህን በትክክል እንወዳለን የምትሉ ከሆነ فاتبعوني ተከተሉ ይበላቸው። ይሄ ምን አስፈለገ? አላህ ለምን ይሄን ለምን ተናገረ? ዓላማ አለው እኮ ቁርአን እኮ እያንዳንዱ አንቀጽ እኮ ትልቅ የሆነ መልእክት እኮ አለው። ለምን አላህ Subhanahu Wa Ta'ala ይሄን ቁርአን አንቀጽ አስቀመጠ? ተከተሉ ለምን በላቸው ለምን አለ? ለምን አለ? አዲስን ነገር እንዳናመጣ እኮ ነው። እሳቸው ያላመጡትን ነገር፣ እሳቸው ያልሰሩትን ነገር እንዳናመጣ እኮ ነው። ፈተቢዑኒ ዩሕቢብኩም አላህ። እንደውም ይሄን ካደረጋችሁ ለዚህ ብቻ አላህ እናንተ አላህን ለመውደዳችሁ ማረጋገጫ ብቻ ሳይሆን አላህ Subhanahu Wa Ta'ala ራሱ እናንተ ይወዳችኋል። ትልቁ ነገር ደግሞ አላህ ጀለ ወዐላ እናንተ መውደዱ ነውና አላህ ነብዩን ዓለይሂ ሰላቱ ወሰላም ተከተሉ፣ እሳቸው ተከተሉ፣ አዲስን ነገር አታምጡ እያለ አላህ ጀለ ወዐላ ራሱ ይነግራል በቁርአን። ታዲያ ለምንድን ነው እኛ ይሄን ነገር የምናመጣው? አዲስን ነገር ለምን እንፈላሰፈን? ዒባዳ الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه ومن والاه، أما بعد، فيا أيها الأحبة السلام عليكم ورحمة الله وبركاته. አህባሾች ከሰሞኑ አንድ ሹብሃና ማምታቻ ያኒ በሙስሊሞች ላይ እየበተኑ ይገኛል። ይህም ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ መውሊድን ይደግፋል፣ እንዲሁም ደግሞ ይፈቅዳል፣ ያበረታታል እያሉ ይዋሻሉ፣ ይቀጥፋሉ። ይሄ እነሱ መለያ ነው። ሐቂቀተን መቅጠፍ፣ መዋሸት እነሱ ለሚፈልጉት ነገር እስካዳረሳቸው ድረስ ከመቅጠፍ ወደ ኋላ አይሉም ሰዎቹ። የሚገርሙ ሰዎች ናቸው። ወላሂ ነው የምላቸው። በባጢላቸው ላይ ይሄንን ባጢላቸውን ለማሰራጨት የሚጠቅማቸው ሆኖ ካገኙት ያውሸት ምንም አይመለከታቸውም። ከመውሸትና ከመቅጠፍ ወደ ኋላ አይሉም ሰዎቹ ማለት ነው። ይሄ ነው ሐሉል ሙብተዲዓ። የሙብተዲዓዎች ምንድነው ሁኔታ ይሄው ነው። ውሸት፣ መቅጠፍ፣ መዋሸት ያኒ ምንም እንደው አይፈሩም፣ አላህን አይፈሩም ሐቂቀተን ማለት ነው። ስለዚህ በትልቁ ኢማም ላይ በሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ላይ ይሄን የቀጠፉትን ቅጥፈት ኢንሻአላህ በማስረጃ ግልጽ የምናደርግ ይሆናል። ሼኹል ኢስላም ኢብኑ ተይሚያ እውነት መውሊድን ይደግፋሉ? እውነት መውሊድ ጥሩ ነው ይላሉ? እውነት መውሊድን ያበረታታሉ? ይሄን ኢንሻአላህ በአላህ ፍቃድ የምናይ ይሆናል ማለት ነው። ይሄ የእነሱ ቅጥፈት ስለሆነ ማለት ነው። طيب فما هو موقف شيخ الإسلام ابن تيمية رحمه الله؟ የሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ አቋም ምንድን ነው በመውሊድን በተመለከተ? ይሄ ግልጽ ነው። يعني منهج موقف صحيح ومستقيم ቀጥ ያለ የሆነ ትክክለኛ የሆነ አቋም ሼኹል ኢስላም ኢብኑ ተይሚያ። ይሄንን ከሚያመላክቱ ነጥቦች መካከል ይሄን ነገር ኢንሻአላህ እንመለከትና የሼኹል ኢስላም ኢብኑ ተይሚያን ረሒመሁላህ አቋማቸውን በመውሊድ ጉዳይ የተናገሩት ንግግር ኢንሻአላህ ከዛው ከኪታባቸው እያየን በተወሰነ ሁለት ሶስት ንግግሮችን ካየን በኋላ ከዛ በኋላ ኢንሻአላህ ምን ያለን እሳቸው አህባሾች የሚያመጡት የሼኹል ኢስላም ኢብኑ ተይሚያን ረሒመሁላህ ንግግርን መውሊድን ይደግፋል ብለው ያመጡትን የቆረጡትን ንግግር ማለት ነው። ሰዎች ስለቆረጡት ነው ኢንሻአላህ ሙሉ እናነበዋለን ማለት ነው። ሙሉ ያኒ ስናነበው የሚሰጠን የሆነ መልእክት አለ።
መቼም የሆነ ነገር ቆርጠህ ስታነበው አንተ አእምሮ የተዛባ ከሆነ፣ ልክ እንደ አህባሾች ማለት ነው፣ የተዛባ ከሆነ፣ የተገለበጠ ከሆነ በተገለበጠ አረዳድ ተረድተህ ያኒ የተሳሳተና የጠመመ የሆነ አካሄድን ትሄድ ይሆናል ማለት ነው። ይሄ አደጋ ነው ሐቂቀተን ማለት ነው። ግን እኛ ሙሉን ስናነበው የሆነ የሚሰጠን የሆነ መልእክት አለ፣ ግልጽ የሆነ መልእክት ማለት ነው። አእምሮ ጤነኛ የሆነ ሁሉ ሐታ የነሱ ሰዎች ራሱ ሐሳቡ ምን እንደሆነ ምን እንደተፈለገበት የሚረዱበት የሆነ መልእክት ስላለው ኢንሻአላህ እሱን እንመለከታለን ማለት ነው። طيب ሸይኹል ኢስላም ኢብኑ ተይሚያ رحمه الله ምን ይላሉ? كما في كتابه اقتضاء الصراط المستقيم لمخالفة أصحاب الجحيم እዛ ኪታባቸው ላይ ምን ይላሉ? طيب ምን ይላሉ? فإن هذا لم يفعله السلف አሉ። ይሄን ተግባር ይሄን መውሊድ ማክበር የሚባል ነገር ሰለፎች አልሰሩትም አሉ። مع قيام المقتضى له ለዚህ ለተግባር መውሊድን በማክበር አስፈራጁ ነገር ከመቆሙ ጋር አሉ። አስፈራጅ ነገር ነበር። ይሄን መውሊድን ማክበር ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀንን ጠብቀው ማክበር ይችሉ ነበር። وعدم المانع منه ከዚህ ከተግባርም እንዲሁም የሚከለከል ካለመኖሩ ጋር የሚከለከላቸው ነገር አልነበረም። በሆነ ምክንያት ይሄን መውሊድ እንዳያከብሩ የሚያገራቸው ነገር አልነበረም። Normally ይሄን ነገር መስራት ይችሉ ነበር፣ ሐቂቀተን ማለት ነው። ማክበር ይችሉ ነበር። طيب ولو كان هذا خيرا محضا አሉ። ይሄ ነገር ጥርት ያለ የሆነ መልካም ነገር ቢሆን ኖሮ أو راجحا እንዲሁም አመዛኝ ነገር ቢሆን ኖሮ አሉ ሸይኹል ኢስላም ኢብኑ ተይሚያ፣ ይሄን መውሊድ ማክበር የሚባለው ነገር ጥሩ መልካም ነገር ቢሆን ኖሮ እንዲሁም ደግሞ አመዛኝ መልካም ነገር ቢሆን ኖሮ لكان السلف رضي الله عنهم أحق به منا ሰለፎች ይሄን ነገር በመተግበር በጣም ተገቢዎቹ እነሱ ነበሩ ይላሉ። نعم ትክክል ነው። ምክንያቱም እነሱ እኮ ናቸው ሙሻፋሃተን ከነብዩ عليه الصلاة والسلام ዒልምን የቀሰሙት፣ ሸሪዓን የወሰዱት፣ ሸሪዓውን በደንብ አድርገው ከነብዩ عليه الصلاة والسلام ሙሻፋሃተን ማለት ነው በደንብ አድርገው የተማሩት እነሱ ሰለፎች ናቸው። እነሱ ከአላህ መልእክተኛ عليه الصلاة والسلام ቅርብ በጣም ቅርብ ሆኖ በጣም ተወዳጅ ነው። እነሱም ለነብዩ عليه الصلاة والسلام በጣም ከኛ የበለጠ ጥልቅ ፍቅር ኖሯቸው እነሱ ነበሩ ይሄን ነገር ማድረግ የነበረባቸው። እውነት መልካም ነገር ቢሆን ነው። መልካም ነገር ባይሆን እኮ ነው ያልሰሩት ይሄን ነገር ሐቂቀተን። እኛ እንዴ ከሰለፎች እንሻላለን ሐቂቀተን። ሰለፎች ያኒ ያልሰሩትን ነገር ስናመጣ እኮ ይኸው እኮ ነው የሚያጋጥመን ነገር። ሰለፎች ረዲየላሁ ዐንሁም አጅመዒን ከነብዩ عليه الصلاة والسلام በጣም ቅርብ ነበሩ። በጣም ረሱሉን عليه الصلاة والسلام ከኛ የበለጠ አንተ እንደፈለክ ብትሞግት ረሱሉን እንዳለው ብለህ ብትሞግት ማለት ውሸት ነው፣ ቅጥፈት ነው። ረሱል عليه الصلاة والسلام ያልሰሩትን ነገር ስላመጣ አንተ እሳቸውን ትወዳለህ ማለት አይደለም። እንደውም እሳቸውን የመጥላት ምልክት ነው እንጂ ይሄ ዲዓ ነው፣ ምልክ ይሄ ያኒ ሙግት ነው፣ ዘዕም ነው እንጂ ሌላ አይደለም። طيب ስለ እሳቸው ነብዩን عليه الصلاة والسلام በትክክል አንተ አፍቃሪ ከሆንክ እንደኛ እንደ ሰለፊዎች እሳቸው ያሉትን መርሐባ፣ እሳቸው ያዘዙንም መርሐባ፣ የከለከሉትን መርሐባ እያልክ ትከተል ነበረ። ቀደም ቀደም አትልም ነበር ከመልእክተኛው عليه الصلاة والسلام ማለት ነው። ስለዚህ እውነት أيها يعني العباد ረሱልን عليه الصلاة والسلام በትክክል የምንወድ ከሆነ እሳቸውን የሚያሉትን ነገር፣ የሚያዙትን ነገር፣ የሚከለከሉትን ነገር መከተል ብቻ ነው። የአላህ መልእክተኛን عليه الصلاة والسلام መከተል ብቻ ነው ከኛ የሚጠበቀው ነገር ማለት ነው። እውነት ነብዩን عليه الصلاة والسلام የምንወድ ከሆነ እውነት። ስለዚህ ረሱልን عليه الصلاة والسلام ማናችንም የነብዩ عليه الصلاة والسلام ፍቅር ውዴታ ያለን ሁሉ የአላህ መልእክተኛ عليه الصلاة والسلام በመታዘዝ ላይ በመከተል ላይ ልንጠነክር ይገባል بإذن الله تعالى። طيب ስለዚህ እሳቸው ምን አሉ? فإنهم كانوا أشد محبة لرسول الله صلى الله عليه وسلم። ምክንያቱም እነ ሰለፎች ረሱሉን عليه الصلاة والسلام በጣም የሆነ በጣም ጥልቅ የሆነ ፍቅር ነበራቸው ለመልእክተኛው عليه الصلاة والسلام وتعظيما له እሳቸውን በማላቅ منا ከኛ የበለጠ እሳቸውን በማላቅ በጣም ከባድ የሆነ ፍቅርና ማላቅ ነበራቸው ሰለፎች ማለት ነው። ይሄ ማንም ያረጋገጠው ነገር። እስኪ አንተ ከአቡበክር ትበልጣለህ፣ ከዑመር ትበልጣለህ፣ ከዑስማን ትበልጣለህ፣ ከዓሊ ትበልጣለህ፣ ከሌሎች ሰለፎች ወይም ሰሐቦች ትበልጣለህ አንተ? አዎ የምትል ከሆነ ወርቀሃል፣ አንተ አንዴ ሙተሃል። ይሄ አይና ወጣ የሆነ ቅጥፈት ስለሆነ ማለት ነው። አይደለም የምትል ከሆነ طيب እንዴት ነው ታዲያ አቡበክር ረዲየላሁ ዐንሁ ያልሰሩትን ነገር፣ ዑመር ያልሰሩትን ነገር ረሱሉን مع أن أبا بكر رضي الله عنه أشد محبة لرسول الله عليه الصلاة والسلام منك። አቡበክር ረዲየላሁ ዐንሁ ከአንተ የበለጠ በጣም ረሱል የሚወዱ ከመሆናቸው ጋር ይሄን አልሰሩት። ስለዚህ ምንድን ነው ይሄ ንግግርና ተግባር ተጋጨ ነው የምንለው ማለት ነው። طيب ስለዚህ ረሱልን የምንወድ ከሆነ ሐቂቀተን ይሄ እኮ ማታለያ እኮ ነው። ሐቂቀተን ረሱልን እንወዳለን በማለት ያታለሉ ሰዎችን እዛ ላይ ምን ይሰራሉ? ሽርክ ይሰራሉ። እዛ ላይ ኹራፋት፣ ዝሙት ምናምን ማዕሲያውን ይሰራል። ከሴት ጋር ይደባለቃሉ። ስንት ነገር አለ መሰላችሁ። በምን ሳቢያ ነው ይሄ? ረሱል እንወዳለን በሚል ማምታቻ። أيها العباد والله ተጠንቀቁ። الحذر الحذر። ይሄ دعاة على أبواب جهنم በጀሃነም በር ላይ ቆመው ኑ እያሉ የሚጣሩ ሰዎች ናቸው እነዚህ። መውሊድ ጥሩ ነው እያሉ በምንድን ነው የሚሸውዷቸው? ይኸው ረሱልን መውደድ ነው እያሉ ይሸውዳል፣ ያታላሉ ማለት ነው። ይሄ ጁሃል ሁላ ማለት ነው ሐቂቀት። ስለዚህ ሁላችንም ከዚህ ተግባር ይሄንን ማለት ነው ከመሰለ ተግባር ሁላችን ልንርቅ ይገባል። ዲናችንን ከምንም አስበልጠን ልንማር ይገባል። ስንማር ነው የምናውቀው ቀጥተኛው መንገድ የምንመራው ማለት ነው። طيب ሸይኹል ኢስላም ቀጠሉ። ይሄ ሁሉ ንግግራቸው እንግዲህ የኢብኑ ተይሚያ رحمه الله የሸይኹል ኢስላም ንግግር ነው ማለት ነው። طيب وهم على الخير أحرص አሉ። እነሱ ሰለፎች በኸይር ነገር ላይ በጣም እጅጉን በጣም ጓጊ ነበሩ አሉ። በጣም ጓጊ ናቸው እሳቸው ከኛ የበለጠ ማለት ነው። ቤት ተገናኝተ ነው አንተና ሰለፍ ቤት ተገናኝተ ነው። ይሄ ከሆነ በኸይር ነገር ላይ በጣም ጓጊ እነሱ ከሆኑ የበለጠ ጓጊ፣ ይሄን ነገር ደግሞ እናንተ ታምናለህ። ጥሩ ጥሩ አእምሮ ካለህ ማለት ነው። ጥሩ አእምሮ ካለህ አንተ ታምናለህ ሰለፎች ካንተ በጣም እንደሚሻሉ ማለት ነው። በጣም በኸይር ነገር ካንተ የበለጠ ጓጊ እንደሆኑ ታምናለህ። طيب ይሄ ነገር ኸይር ቢሆን ኖሮ ካንተ የበለጠ በጣም ጓጊ ስለሆነ ለኸይር ነገር ይሄን ነገር ለምን አልተገበሩትም? አልሰሩትም ነው። ምክንያቱም ይሄ ነገር አደጋ ስላለው ነው። ማን ያመጣው ይሄን ነገር? ፋጢሚዮች ናቸው። ማን ያመጣው? ዑበይድዮች ናቸው። እነዚህ ሺዓዎች የሺዓ ዝርያ ያላቸው ሙብተዲዓዎች ናቸው። እነዚህ ሰዎች ናቸው ያመጡት ማለት ነው። ይሄም ብቻ አይደለም። የፋጢማ ዘህራ የእሷን የተወለደችበት የዓልይን የተወለዱበትን ቀን እያሉ ብዙ ሚላዶችና የተወለዱበትን ቀን እየያዙ ምን አድርገዋል? በዓል ክብረ በዓል አድርገዋል። አመታዊ ክብረ በዓል የሚለውን ራሱ ከነሱ ነው የመጣው ማለት የእንቁጣጣሽ አሁን በኢትዮጵያ እንቁጣጣሽ ይባላል አይደል እንዴ? አመታዊ ክብረ በዓል የተባለ ይሄ ዑበይድዮች እነዛ ማለት ነው ቀበሐሁሙላህ እነሱ ናቸው ያመጡት ይሄን ራሱ አመታዊ ክብረ በዓል ምናምን እያሉ ራስ ሰና እያሉ ያመጡት ማለት ነው። ከዚህ አልፎ ተርፎ ማለት ነው ሰለፎች ያልሰሩትን ነገር ማምጣት አደጋው ይሄ ነው። ይሄ ሱብሃነ ረቢ ለምን አንብቃቃም? ቆይ ሸሪዓችን ሙሉ እኮ ነው። ቃል አላህ ሱብሓነሁ አልየውመ አክመልቱ ለኩም ዲነኩም በቃ ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም الإسلام ዲና። ከዚህ የቁርአን አንቀጽ በላይ አንተ ለምንድን ነው ጥድፍ ጥድፍ የምትለው? ለምን አንተ ያኒ ትዘባርቃለህ? የማታውቀውን ነገር አርፈህ አትቀመጥም እንዴ? ሐቂቀተን ማለት ነው። እውነት አላህን ስብሓነሁ ወተዓላ የምንፈራ ከሆነ እውነት ነብዩን ዓለይሂ ሰላቱ ወሰላም በትክክል እንወዳለን ምን ከሆነ ቃል አላህ ስብሓነሁ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ በላቸው አንተ ሙሐመድ ኢን ኩንቱም ቱሒቡነ አላህ በትክክል አላህን የምትወዱ እንደሆነ አላህን ታዛለን የምትሉ ከሆነ አላህን በትክክል እንወዳለን የምትሉ ከሆነ ፈተቢዑኒ ተከተሉ ይበላቸው። ይሄ ምን አስፈለገ? አላህ ለምን ይሄን ለምን ተናገረ? ዓላማ አለው እኮ ቁርአን እኮ እያንዳንዱ አንቀጽ እኮ ትልቅ የሆነ መልእክት እኮ አለው። ለምን አላህ Subhanahu Wa Ta'ala ይሄን ቁርአን አንቀጽ አስቀመጠ? ተከተሉ ለምን በላቸው ለምን አለ? ለምን አለ? አዲስን ነገር እንዳናመጣ እኮ ነው። እሳቸው ያላመጡትን ነገር እሳቸው ያልሰሩትን ነገር እንዳናመጣ እኮ ነው። ፈተቢዑኒ ዩሕቢብኩም አላህ። እንደውም ይሄን ካደረጋችሁ ለዚህ ብቻ አላህ እናንተ አላህን ለመውደዳችሁ ማረጋገጫ ብቻ ሳይሆን አላህ Subhanahu Wa Ta'ala ራሱ እናንተ ይወዳችኋል። ትልቁ ነገር ደግሞ አላህ ጀለ ወዐላ እናንተ መውደዱ ነውና አላህ ነብዩን ዓለይሂ ሰላቱ ወሰላም ተከተሉ፣ እሳቸው ተከተሉ፣ አዲስን ነገር አታምጡ እያለ አላህ ጀለ ወዐላ ራሱ ይነግራል በቁርአን። ታራ ለምንድን ነው እኛ ይሄን ነገር የምናመጣው? አዲስን ነገር የምንፈላሰፈን? ዒባደላህ ለምንድን ነው መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩ ነገር የምናመጣው? በቃ አላህ የአላህ Subhanahu Wa Ta'ala መልእክተኛ እሳቸው የተከበሩ ናቸው፣ ከምንም በላይ የላቁ ናቸው። እሳቸውን መከተል ነው ከኛ የሚጠበቀው ማለት ነው። በዚህም ምክንያት ትልቅ የሆነ ደሞዝና አጅር እናገኛለን ቢኢዝኒላሂ ተዓላ። طيب ምን አሉ? ወሁም ዐለል ኸይሪ አሕረሱ አሉ። በጣም ማለት ነው በመልካም ነገር ላይ እነሱ በጣም እጅግ ጓጊ ናቸው አሉ። ወኢነማ ከማሉ መሐበቲሂ ወተዕዚሚሂ አሉ። እሳቸውን የማላቅና እሳቸውን የመውደድ ሙሉእነት የሚረጋገጠው መቼ ነው? ፊ ሙታበዐቲሂ እሳቸውን በመከተል ነው። ወጣዓቲሂ እሳቸውን በመታዘዝ ነው። ወኢትባዒ አምሪህ የእሳቸውን ትእዛዝ በመከተል ነው። ወኢሕያኢ ሱነቲህ ሱናቸውን ህያው በማድረግ ነው። ባጢነን ወዛሂራ በግልጽም ይሁን በድብቅም በሚታይም ይሁን በማይታይ ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመከተል ብቻ ነው አሉ። ወነሽሪ ማ ቡዒሰ ቢሂ እሳቸው የተላኩበትን ነገርም እንደዚሁ ነሽር በማሰራጨት ነው አሉ። ወልጂሃድ ዐላ ዛሊከ ቢልቀልቢ ወልየዲ ወልሊሳን በዚህም በሱና ላይ ያኒ በቀልብ በእጅ በምላስ በተለያየ ነገር መታገል ነው ብለዋል። ፈኢነ ሃዚሂ ጠሪቀቱ ሳቢቂን አልአወሊን ምክንያቱም ይህ ተግባር የመጀመሪያዎቹ የቀደምቶቹ መንገድ ማለት ይሄ ነው ብለው ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ እዚህ في كتابه اقتضاء الصراط المستقيم ሁለተኛው ጥራዝ ከ123 እስከ 124ኛው ሶፍሃ እናገኛለን። በግልጽ ማለት ነው ቢድዓና ይሄ መውሊድ የሚባለውን ነገር በግልጽ ሲከለክሉ ማለት ነው። በሌላ ንግግራቸው ላይ እንደዚሁ መጅሙዕ አልፈታዋ 25ኛው ጥራዝ 298ኛው ገጽ ላይ ምን ይላሉ? ወአመ ኢትኻዙ መውሲሚን አመታዊ ክብረ በዓል አድርጎ መያዝማ ገይር المواسم الشرعية ሸሪዓዊ ካልሆኑ ማለት ነው መዋሲሞችና አመታዊ ክብረ በዓላቶች ማለት ነው። የሆነ አመታዊ ክብረ በዓል አድርጎ መያዝማ ሸሪዓዊ ያልሆኑ ማለት ነው። ሸርዑን ማለት ነው የሚጥሱ ይሆኑ ከሸሪዓ ውጭ ሆኑ ሸሪዓው ማለት ያልደነገገው ይሆንን አመታዊ ክብረ በዓል የያዘ ይሄ ማለት እኛ የምናውቀው ሸሪዓው የደነገገልን እስልምና ያስተማረን ነብያችን ዓለይሂ ሰላቱ ወሰላም ያስተማሩና እሳቸውም የተገበሩ ሰለፎች የተገበሩት እኛንም ያስተማሩ ምንድነው ዒድ አልፊጥር፣ ዒድ አልአድሃ እነዚህ ሁለቶቹ ዒዶች ናቸው። አመታዊ ክብረ በዓል በሆነ መልኩ ሳምንታዊ የሆነው ጁሙዓ አለ ማለት ነው። እነዚህ ናቸው ሁለቶቹ ናቸው ማለት ነው አመታዊ ክብረ በዓል የሚባሉት። ከዚህ ውጭ ግን አዲስ ነገር ያመጣሉ። ለምሳሌ ምሳሌ ጠቀሱ። ብዙ ቢድዓዎች ስላሉ የአህባሽ ጉድ በጣም ብዙ ነው ሐቂቀተን ማለት ነው። ይሄ መውሊድ ብቻ አይደለም እኮ ማንም ብዙ ምናምንቴና ያኒ ኮተት እኮ አላቸው። ምናምንቴያቸው በጣም ብዙ እኮ ነው ሐቂቀተን። ምን አሉ? ከበዕድ ለያሊ ሸህሪ ረቢዕ አልአወል ረቢዕ አልአወል ወር አንዳንድ ሌሊቶችን ምን ያደርጋሉ? በዓል አድርገው ይይዛሉ። ያኒ التي يقال إنها ليلة المولد እቺ ሌሊት እኮ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት عليه الصلاة والسلام يعني የተወለዱበት የሆነ ሌሊት ነው ብለው የሚናገሩበት የሆነች ሌሊት አለች። እና አንዳንድ ሌሊቶችም እያሉ ምን ይላሉ? እቺ ሌሊት እኮ ነብዩ የተወለዱባት ናት እያሉ ያከብራሉ። ልክ እንደዛ አይነት ማለት ነው። ይሄንን መያዝ አሉ። طيب أو بعض ليالي رجب ወይ ደግሞ የተወሰኑ አንዳንድ ሌሊቶችን የረጀብ ወር ውስጥ ያሉ ሌሊቶችን የመረጡ يعني አመታዊ ክብረ በዓል አድርጎ መያዝ፣ أو 18 من ذي الحجة ወይም ከዚልሒጃ ወር 18ኛውን ሌሊት ጠብቆ አመታዊ ክብረ በዓል አድርጎ መያዝ፣ أو أول جمعة من رجب ወይም ከረጀብ ወር የመጀመሪያውን ጁሙዓ ጠብቆ አመታዊ ክብረ በዓል እንዲሁ አድርጎ መያዝ አሉ። أو ثامن ማለት ነው يعني أو ثامن شوال ማለት ነው፣ የሸዋልን ወር ስምንተኛውን ሌሊት እንደዚሁ الذي يسميه الجهال يعني عيد الأبرار፣ እነዚህ መሃይማን ጁሃሎች ተሰብስበው ይሄ እኮ የአብራሮች የመልካም ሰዎች ማለት ነው ዒድ ነው ብለው የሚሰይሙት የሆነው ማለት ነው። ይሄ ሁሉ يعني አመት በዓል በሉት እንደዚህ ክብረ በዓል የሚባሉ ነገር ይሄን ነገር አድርጎ መያዝ فإنها አሉ من البدع እነዚህ ሁሉ ከቢድዓዎች ናቸው አሉ። التي لم يستحبها السلف ሰለፎች ያልወደዷቸው የሆኑ ምንድነው ቢድዓ ናቸው። ولم يفعلوها ሰለፎች ያልሰሯቸው የሆኑ ቢድዓዎች ናቸው ብለው ይናገራል። والله سبحانه وتعالى أعلم ብለው ይናገራሉ ሸይኹል ኢስላም ኢብኑ ተይሚያ رحمه الله። ስለዚህ በግልጽ እነዚህ ሁሉ ኹራፋቶች ናቸው፣ ቢድዓዎች ናቸው እነዚህ ሁሉ ብለው የተናገሩበት ግልጽ የሆነ ንግግራቸው ነው ማለት ነው። طيب ለምንድን ነው ታዲያ ሸይኹል ኢስላም ላይ የሚቀጠፈው? እናመጣዋለን የእሳቸውን ንግግር ሙሉን ኢንሻአላህ እናመጣውና يعني ሌላ ቦታ ላይ ተናግሯል እኮ አወድሷል ሊሉ ይችላሉ። ያን በግልጽ እናመጣለን። ግን እዚህ ቦታ ላይ በግልጽ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى በግልጽ ይሄን እየተናገሩ ነው ማለት ነው። كذلك በሌላ ንግግራቸው ላይ እንደዚሁ إنما أحدث من المواسم والأعياد አሉ። አዲስ ነገር የመጣ ነገር እኮ የተለያዩ በዓላትና ከተለያዩ ክብረ በዓላት ዓመታዊ ክብረ በዓላት አዲስ ነገር የመጣ እኮ فهو منكر፣ ይሄ ሙንከር የተወገዘ ነው አሉ። وإن لم يكن فيه مشابهة لأهل الكتاب አሉ። በዚህ ነገር ውስጥ ከአህሉል ኪታቦች ጋር ከይሁዶችም ይሁኑ ከነሳራዎችም ጋር ሙሻባሃ መመሳሰል እንኳን ባይኖር ራሱ እንኳን ረንት ማስ መመሳሰልማ ድብና አድርጎ ነው ያለው። በደንብ አድርጎ የራሳቸው ሼኽ ራሱ የሆነ يعني ሲናገር ነበር። እኛ ነሳራዎች ክርስቲያኖች የዒሳን عليه الصلاة والسلام يعني የተወለዱበትን ቀን እያከበሩ እኛ ረሱልን عليه الصلاة والسلام የተወለዱበትን ቀን እንዴት ነው የማናከብረው? ስለዚህ እናከብራለን ብሎ ከማን ጋር ሊመሳሰል ነው? ከክርስቲያኖች ጋር والعياذ بالله። ሱብሃንአላህ እነሱ ሱብሃነ ረቢ ተመልከቱ፣ እነሱ ወሃቢዮች እያሉ የሚጠሯቸው የሱና ሰዎች ሰለፊዎች يعني እነሱን ምን ይሏቸዋል? የክርስቲያን ቅጥረኛ፣ የይሁዳ ቅጥረኛ إلى آخره ምናምን ይዘበታተራሉ እንደዚህ እያሉ። በትክክል ግን ሐቂቀተን ወላሂ ካየን የክርስቲያኖችን كذلك ايش የማለት ነው የይሁዶችን አቋም የሚያራምዱ ማለት እነሱ ናቸው። ሐቂቀተን ያው አየን እኮ በዚሁ መውሊድን ሲያመጡ ይሄ ምናምን ኮተት ምናምን ሲያመጡ ከማን ጋር ነው? ከነሳራዎች ቀርተው ነው፣ ኮፒ አድርገው ነው ማለት ነው። ይሄ እንደምንመለከተው ማለት ነው። طيب ስለዚህ ይሄ ሁሉ ሙንከር ነው እያሉ ነው ሸይኹል ኢስላም ተይሚያ። ያውም ምን እያሉ ነው? ሙሻባህ እንኳን ባይኖር መመሳሰል እንኳን ባይኖር ክልክል ነው እንኳን ረንት መሳሰል። ስለዚህ ይሄ በግልጽ የተናገሩበት ነው። اقتضاء الصراط المستقيم يعني ሁለተኛው ጥራዝ 82ኛው ገጽ ላይ እናገኘዋለን ይሄን ንግግራቸው ማለት ነው። በሌላ ንግግራቸው ላይ إن من أطاع أحدا في دين لم يأذن به الله አሉ። አንድን ሰው እኮ በሆነ በአምልኮታዊ ነገር ውስጥ በዲን ጉዳይ ወይም በአምልኮታዊ ጉዳይ አንድን ሰው የታዘዘ ሰው አሉ አላህ Subhanahu Wa Ta'ala ያልፈቀደለትን ነገር يعني እያወቀ ዝም የታዘዘ ሰው من تحليل أو تحريم፣ ይሄም ታራ ይሄ ነገር ሐላል ነው ይሄ ነገር ሐራም ሊሆን ይችላል። أو استحباب أو إيجاب፣ ይሄ ነገር ሙስተሐብ ነው ይሄኛው ዋጅብ ነው በማለት ሊሆን ይችላል። ይሄ ነገር አላህ Subhanahu Wa Ta'ala ያልፈቀደለትን ዝም ብሎ አንድ ሰው ከታዘዘ ማለት ነው فقد لحقه من الذم نصيب፣ ይሄ ማለት ነው በእርግጥም يعني የውግዘት የሆነ ድርሻ አለ፣ ይወገዛል፣ ዘንብ ይደረጋል ብለው ይናገራሉ ማለት ነው። اقتضاء الصراط المستقيم እዛው 82ኛው صفحة ላይ ሁለተኛው ሙጀለድ ላይ እናገኛለን። ስለዚህ ከነዚህ አቅዋሎቻቸው ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምንድነው የምንረዳው ነገር ምንድነው? እሳቸው አቋማቸው موقف مستقيم صحيح ግልጽ የሆነ አቋም ነው ያላቸው። يعني لا اعوجاج فيه ምንም ማለት ነው እንደዚህ ወዲያ ወዲህ የሚያስብል ነገር የለውም። طيب ስለዚህ ይሄን ካየን ሸይኹል ኢስላም ኢብኑ ተይሚያ ላይ የሚቀጥፉትን አሁን ሙሉ እናንብበውና እውነት እሳቸው የሚፈልጉበት ነገር እውነት ይሄን ነገር ብለዋል ወይ የሚለውን ነገር እናረጋግጣለን። እዛው እየተረጎሙ ማለት ነው። ونحن نسوق كلام شيخ الإسلام ابن تيمية رحمه الله كاملا። እኛ የሸይኹል ኢስላም ኢብኑ ተይሚያን ሙሉ ንግግር እሺ እናምጣው እስቲ። እዛው ክታባቸው كما في كتابه اقتضاء الصراط المستقيم لمخالفة أصحاب الجحيم እዛ ክታባቸው ላይ